እንግዲህ ሩታ ያረገዘችው የአብርሽ ልጅ አይደለም የሚሉ ብዙ ሰዎች አሉ። በተለይ ደግሞ አብርሽ እኔ ጋ ብዙ ምስጢር አለው፣ ባወራ ብዙ ነገር አለ፣ ብዙ ነገር ብናገር ነገሮቹ ይበላሻል። እንደዛም አቤላም እንደዛ ሌሎቹ እንግዲህ ከዚህ የተነሳ ማለት ነው ጥርጣሬ ውስጥ ገብቷል ማለት ነው። በቃ አብርሽ ይሄ ሩታ ያረገዘችው የአብርሽ ልጅ አይደለም የሚሉትን ብዙ ሰዎች አሉና እኔ የምላችሁ ማለት ነው ውዶች፣ እኔ ግዴታ ልንገራችሁ መጥቶ ወደ ጉድ ይበላ አብርሽ ወይስ ሩታ ስላልተናገረች ማለት ወጥቶ ወይም ደግሞ አልጋ ላይ እንዳሳዩ ነው የምትፈልጉ ወይስ አብራችሁ ነበራችሁ ወይ? እኔ በጣም የታዘብኩ ማለት ነው guys፣ በጣም የታዘብኳችሁ YouTuber ኦች ግን ደህና ናችሁ? ወይኔ አሽቃባጮች እኮ ናችሁ ሲበዛ። እናንተ ምንድን ነው እሺ እኮ አታገኙ መቼም ለ2 ዶላር በዛ ከተባለ 2 ዶላር 1 ዶላር ነው የምታገኙ በ view ወይም በ view አይደለም። በነገራችን ላይ YouTube የሚከፍላችሁ ለምን ሰው ቪዲዮ እስከ መጨረሻ ስለማይላችሁ ይሄን አለ እይታ የለውም። View ቢኖርም ምንም የዶላሩ እስከዚህም ነው። በነገራችን ላይ ከ1 ዶላር አታልፍም። ገባችሁ አይደለ? በዛ ከተባለ ማለት ነው። ከዛ በዘለለ ግን ከዚህ በፊት አብርሽን አቤት ጀግና ብላችሁ ስታሽቀብጡ ነበር። ተገልብጣችሁ ደግሞ ማለት ነው አብርሽ ባለጌ ከውሽማ ጋር መጣ። ወሬ በስመ አብ! እንደዚህ መቀየር ይቻላል? እንደዚህ ማለት መገለባበጥ ሲችሉበት። ወይኔ ውርደታም ናችሁ ግን በኢየሱስ ስም። አረ በማርያም ሺ እኮ ይሄናል ሺ ዓመታት ትኖሩ ምንድን ነው እንደዚህ የምትሆኑት? Anyways እንግዲህ አብርሽም በቀደም ነው ሲጀምር አቤላ ነው የጀመረው ይሄን ነገር guys። አብርሽ ብዙ ምስጢር በውስጡ ይዘዋል። ቢናገር ነው እሱ ወጥቶ ቢናገር እናንተ አንገታችሁን የምትደፉ፣ ብዙ ሰው አንገቱን ነው የሚደፉ ሲል ነበረና አብርሽ ትላንትናም ደገመ ማለት ነው። ተመካክረውን እኮ guys አብርሽ ደገመ ትላንትናና እኔ ብዙ ነገር በውድዤ ነው ብናገርማ ነገሮቹ ከዚህ የባሰ ይበላሻል ሲል ነበረና አንዳንድ YouTuber ኦች ምንድን ነው YouTuber ብቻ አይደለም comment ምጽፉም አላችሁ፣ ሩታ ያረገዘችው የአብርሽ አይደለም የምትሉ አላችሁ ማለት ነው። እናንተ በሰላም ነው ግን በቃ ምን ልበላችሁ ማለት የአብርሽም የሩታም በቃ እንኖር አላችሁ ህይወታችሁ ማለት ነው። የእውነት ይደብራል። እኔ አሁን አንዳንዴ አለግባብ አስተያየት ስሰጥ ራሱ ይቆጨኛል። እውነት ለመናገር ምን አገባኝ እላለሁኝ። አሁን ለምሳሌ ሩታ ከምታደርገው ከምትናገረው ድርጊት አይደለ አስተያየት የምሰጠው። ከዛ በዘለለ ግን ምንም የጨምርበት ነገር የለም። ገባችሁ አይደለ? ግን ስችሉበት YouTuber ኦች ስማ ስችሉበት መገለባበጥ ማለት ነው። አራ ሺህ ዓመት አትኖሩም guys፣ እውነት አረጋጉት። በቃ ማለት ይደብራል። እና ማን ነው ይሄ ማን ነው ነበረ ኤፋ ማለት ነው። ኤፋ መጣ ደግሞ ኤፋም ለማሽቃበጥ ማለት ነው። አለሩታ ለነገሩ view የላችሁም guys፣ አለሩታና አላብርሽ ቪዲዮ አይታላችሁም። ይሄ ታወቀ ነው። እና ከአብርሽ ራቁ። በአብርሽ ዙሪያም ያላችሁ በሩታም ዙሪያ ያላችሁ ራቁ፣ አታስፈልጉም። በተለይ ደግሞ ምንድን ነው ወዳጅ መዝላችሁ ጥላት እያለ ነው እና በቃ ሁሉም እኔ እንጃ አላቅም ነገሩ ወዴት ወዴት ነው guys፣ ወዴት ወዴት እየሄዳችሁ ነው? እውነት ይደብራል። በተለይ ደግሞ comment በቃ ማለት ሩታ የረገዘችው የአብርሽ አይደለም፣ አብርሽ ጋር ምስጢር አለ መናገር አልፈለግም ምናምን የምትሉ አላችሁና ምንም ምስጢር የለም። በእናታችሁ ነገሮቹ ለማስረዘም ነው። ምንም ምስጢር የለም። ምስጢር ቢኖሩ ራሱ ምን ያገባን እኛ ምንም አያገባንም። ራሳችሁ አይደል በመጀመሪያ በውሸት የመጡት። እሱ ቢወጣ እኮ የሚያፍሩት እነሱ ናቸው። እንደውም እውነት ለመናገር ለምን የሩታ እህት ብቻ ናት ወጥታ ለስራ ነው ተገናኙ የሀገር ያለ ስትል ነበረ። ለዛ ነው ቤተሰብ ሁሉ ሲሰደብ የነበረ። ገባችሁ? እሱ ነው እንጂ ሌላ ምስጢር ያለ ብዬ አላስብም። በዚህ የተነሳ ግን በጣም መጥፎ comment ምጽፉ አላችሁ። ሁሌ እናገራለሁኝ። ቅድም ቪዲዮ ሰርቼ ነበረ YouTube እንዳይቆጥር ዶላር እንዳይቆጥር አድርጎኛል እሱም ማለት ነው። ዛሬም ይመስለኛል በይሄ screenshot ያመጣሁት ጽሁፍ አለ አይደለ? ለሱ ነው። ለማንኛውም አጠፋለሁ ብዬ ነበር። ይቀመጥ ለምን Anyways guys፣ ወደ ራሳችሁ ተመለሱ። ተው guys፣ ተው ግን ተው ግን ለምከራችሁ ግን YouTuber ኦች ማለት ነው በጣም አስመሳይ ናቸው። ግን አብዛኛው ልጆች ከዚህ በፊት ለአብርሽ ስታሽቃብጡ ነበር። አሁን ደግሞ ተገልብጣችሁ አብርሽ ባለጌ ነው፣ አብርሽ እንደዚህ ነው ማለት ጀመራችሁ። ክርሻላ በሰላም ነው? ደህና ናችሁ? ግን እንዴት ናችሁ? ኧረ ወይኔ። ለማንኛውም የአብርሽ ልጅም ይሁን የሩታ ይሁን በቃ እነሱ ከተስማሙ አይመለከታችሁ። ገባችሁ አይደለ? ሲጀምር ደግሞ እኔና ሩታ ዛሬ ተኝተናል አብረን ብለን እንዲናገር ነው የምትፈልጉ? መጥቶ እንዲናገሩ ነው ፍላጎታችሁ ወይስ ምንድን ነው? እንዴት ነው ማለት የእሱ ልጅና ወይ የሩታ ብቻ እንደሆነ የሩታ ከሌላ እንዳረገዘች በምን አወቃችሁ? እውነት ያላወቃችሁ ነገር አታውሩ፣ ይደብራል። እና like አርጉ ደግሞ የመጣችሁ አትውጡ። እናንተ ተናድዱኝ።